ቀጥታ የምንሄደው ወደ አባታችን ነው።
ልጄ ሆይ ልብህን ስጠኝ። ያንተን ብር አይፈልግም። መጀመሪያ ያንተን ወርቅ ያንቺን ወርቅ አይፈልግም እግዚአብሔር። አዎ የእናንተን ይሄንን ብሩን ሳይሆን መጀመሪያ እስቲ ልባችሁን ለእግዚአብሔር ስጡት። ና ልጄ፣ ደካማው ልጄ፣ ነይ ልጄ፣ ደካማዋ ልጄ፣ ኃጢአትሽን ልሸከምልሽ ይልሻል እግዚአብሔር። ክብር ለሱ ይሁን። እስቲ አመስግኑ። እናንተ ሸክም የከበዳችሁ፣ እናንተ የጎበጣችሁ፣ ኃጢአት ያደከማችሁ፣ በዝሙት በእርኩሰት የጣላችሁ ያሰናከላችሁ፣ ቅድም አባታችን እንዳሉ የዘረኝነት እሳት የበላችሁ፣ የወደቃችሁ፣ የተኛችሁ፣ ያንቀላፋችሁ፣ መልአከ ሞት ድንገት እንዳይደርስባችሁ እግዚአብሔር ይጠብቃችሁ። ድንገት ሞት ይመጣል ሳትዘጋጅ፣ ንስሐ ሳንገባ ኃጢአታችንን ሳንናዘዝ እግዚአብሔር አምላክ ልብህን ስጠኝ ወደ እኔ ተመለስ ይላል። በመሬት መንሸራተት ሊሆን ይችላል። በእሳት አደጋ ሊሆን ይችላል። በነፋስ ሊሆን ይችላል። በአየር ላይ ሊሆን ይችላል። አዎ በጎርፍ መጥለቅለቅ ሊሆን ይችላል። አዎ መጀመሪያ ልባችሁን መልሱ። ከእግዚአብሔር ጋር ሁኑ ወገኔ። ግድ የላችሁም። ክረምቱ የሚመጣበት አይታወቅም። አዎ ጎርፉ፣ እሳቱ፣ አዎ የሚመጣበት አይታወቅም። አዎ ቤቱን ማፍረስ ይችላል። ጋራውን መናድ ይችላል። እግዚአብሔር በወጀብና በነፋስ ላይ መንገድ አለው። እግዚአብሔርን የሚቋቋመው ማንም የለም። አዎ እግዚአብሔር ግን በምሕረት ይምጣልን። ጉልበት ሁሉ ከስምም በላይ ስም ከክብርም በላይ ክብር ላለው አልፋ ኦሜጋ ለሆነው ለኢየሱስ ክርስቶስ እነሆ ተንበርክከናል፣ ተገዝተናል። ክብር ለሱ ይሁን። እግዚአብሔር ይመስገን። አመስግኑት እግዚአብሔርን። በመላው ዓለም ሆናችሁ አሁን ይህንን እየተከታተላችሁ ያላችሁ ምዕመናን፣ አሁን የምንገኘው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአዲስ አበባ ሀገረ ስብከት ስር የሚገኘው የቦሌ አራብሳ ደብረ ኃይል ቅዱስ ገብርኤልና ቅድስት አርሴማ ቤተክርስቲያን ነው የምንገኘው። በፊት ለፊት የምታዩዋት መቃኞ ናት። አሁን ደግሞ የምታዩት እየተሰራ ያለው ቆርቆሮ ማልበስ የተጀመረ ቤተክርስቲያን ነው። ጣራ ስራ ላይ ነው ያለነው። ቤተልሔሙን እንድትሰሩ በመላው ዓለም ያላችሁ ቅዱስ ገብርኤል፣ ቅድስት አርሴማ አሻራችሁን ለማሳረፍ የምትፈልጉ ሁሉ በዚህ መላክ ትችላላችሁ። ህንፃ ማሰሪያ ለቆርቆሮ፣ ለኮርኒስ፣ ለበር፣ ለመስኮት፣ በአጠቃላይ ለሊሾ፣ ለዚህ ለህንፃው ስራ የምታስተላልፉ ካላችሁ ቆርቆሮ የሚፈጀው 240 ዘንግ ነው። የባንክ ቁጥሩ 1038 36 99 103። በዚህ ቁጥር ላይ የምትልኩት ቀጥታ ለህንፃው ይውላል ማለት ነው። እኔ ገብረ መስቀል ደግሞ 5 ቆርቆሮ 60 ሺህ ብር ጨምሬበት 280 ሺህ ሆኖልዎታል። አመሰግናለሁ።
እንግዲህ እግዚአብሔር አምላካችን የወደደውና የፈቀደው ነገር ይሆናል። እንደምታዩት በ2 ዓመት ውስጥ ነው የቤተ ክርስቲያን እዚህ የደረሰው። እዚህም የደረሰው በእናንተ ድጋፍ ነው እንጂ በምንም አይደለም። የእግዚአብሔር ቤተሰቦች ከዚህ ከቤተ ክርስቲያኑ ጀርባ የምታዩት እርሻው መሬት ያው ታርሶ አደሮቹ ጋር መቼም ግዢ አንልም፣ ግምት ለመስጠት ያው እንደምታዩት ይሄን በሙሉ ይሄንን ያው እናንተው ናችሁ እንግዲህ ግምት እየሰጣችሁልን ነው። አሁን መሬቱን ወስደናል። ቤተልሔሙ የሚሰራው እዚያ እርሻው ውስጥ ነው። ጥቅምት ላይ ቤተልሔሙን እንሰራለን። ቤተልሔሙ ታልተሰራ ይህ ቢያልቅ ታቦቱ ስለማይገባ፣ ስለዚህ ለመሬቱ ማስፋፊያ የሚሆን ያንንም ለማስለቀቅ ከፍለን ብር ስላለብን ይቻ አካውንት በመካከላችሁ ትዞራለች። የህንፃ አካውንት ንገሩን እያላችሁ ነው። 10383699 103። መልካም ጊዜ እንዲሆንልን እንመኛለን።
ስለዚህ እግዚአብሔር ቢፈቅድ ታኅሳስ ገብርኤል ጣራው ለብሶ የውስጡ ልሾ ተጠናቆ ማሕሌቱ እዛ እንደሚከወን ትጉሁ ታታሪው ያለ እረፍት የሚሰሩት ክቡር መላከ ሕይወት ታለ ጌታ ነግረውናል። ስለዚህ ዛሬ ሕፃናት 1 ብር ይኖራቸዋል። አባቶች እናቶች 10 ብር ይኖራቸዋል። ከፍ ያለ አቅም ያላችሁ 1000 ብር ይኖራቸዋል። ከሕፃኑ ከቅዱስ ቂርቆስ አታንሱም መቼም ምስክርነት ነውና በዚህ በችግር ዘመን በዘመነ አጸባ ዘመን ቤተ ክርስቲያንን መርዳት ሰማዕትነት ነው። እንደ ቅዱስ ቂርቆስ እሳት ውስጥ ገብቶ እንደ መውጣት ነው። ስለዚህ እኔ አንድ ቆርቆሮች እያለሁኝ 4400 ብር እግዚአብሔር ይስጥልኝ። አምላከ ቅዱሳን እግዚአብሔር ቃል የገባነውን ሰጥተን የዛሬ 6 ወር ስንገናኝ ቤተ ክርስቲያኑ ጣራው ለብሶ ሊሾው ተሰርቶ እዚያ ማህሌት ቆመን እንድንገናኝ በቸርነቱ ይርዳን። እግዚአብሔር ከሁላችን ጋር ይሁን። አባታችን።